ሰላም ጤና ይስጥልን ውድ የተከበራችሁ የአዲስ ሚዲያ ቤተሰቦች፣ በያላችሁበት ሰላምና ጤናን እየተመኘን አሁን እየተሰሙ ያሉ ሰበር መረጃዎች አሉ። ከ3 ቀን ከባድና እልህ አስጨራሽ ውጊያ በኋላ በሁመራ በረከት በሱዳን በኩል የነበረው የጁንታው የሳምሪ ክንፍ መሽጎበት የነበረው አምስት ዙር የኮንክሪት ምሽግ ሙሉ ለሙሉ ተደመሰሰም። ጀግናው መከላከያ ሰራዊት ተከዜ አቅራቢያ የሚገኘውን የህወሓት ኃይል በመደምሰስ ተከዜን ተሻግሮ ደደቢት በረሃ የመሸገውን የህወሓት ኃይል አይቀጡ ቅጣት ለመቅጣት የኢትዮጵያን ብሔራዊ መዝሙር በህብረት እየዘመረም በመጓዝ ላይ ነው። ሌሊት ሮቢት ቆቦ ላይ መሽጎ የነበረው ከ10 በላይ መኪና በድሮን ዱቄት ሆነም። ጁንታው ተከዜ ጉድ አደረገው። ወሳኙ ተራራ በቁጥጥር ስር ዋለም። ድሮን የዘመኑ ረቀቅ ያለ ቴክኖሎጂ ነው። ኢላማውን ሲመታም እየቀረጸ ጭምር ያሳያል። ትህነግ በአሮጌ ወንጭፍ የተወረወረበት ይመስል ከዚህ ወደቀ እያለ ይዋሻል። ትምህርት ቤት መታብኝ ይላል። ቴክኖሎጂም እንደ ትህነግ አይደለም፣ አይዋሽም። በቪዲዮ ላይ እንደምታዩት የሚመታው ትምህርት ቤት ሳይሆን የመስፍን ኢንጂነሪንግ ሼድ ነው። ትህነግ መሳሪያ ማከማቻና ማከፋፈያ አድርጎታል። ይልቁንስ ሂደህ አስክሬን ቁጠር በለው። ትናንት ብሎምበርግ የሚባል ሚዲያም ለትህነግ ተስፋ የሚሆን አንድ ዜና ሰርቶ ነበር። ኢትዮጵያ በሰላም አስከባሪነት የላከቻቸው የትግራይ ተወላጅ መኮንኖች ወደ ኢትዮጵያ አንመለስም ብለው ወደ ሱዳን አቅንተው ነበር። 528 ናቸው። ሁሉም ሰሞኑን ውጊያ በተደረገበት አካባቢ ስልጠና እየሰጡ ነበር። ብሎምበርግ ታዲያ ከትህነግ በተሰጠው የውሸት መረጃ መሰረት እነዚህ መኮንኖች የሚመሩት የትህነግ ታጣቂ ሁመራን ሊይዝ እንደሆነ አድርጎ አውርቶ ነበር። ውሸት ቁርሳቸው፣ ምሳቸው፣ እራታቸውም ነው። እውነታው ሌላ ሆነ። ጥምር ጦሩም ገና በመጀመሪያው ቀን የት ልግባ አስባላቸው። በ2 ቀን ሁሉም ምሽግ ተሰባብሮ የተረፉት ወደ ሱዳን እግሬ አውጪኝ ሲሉ አብዛኛውን ጥይትና ቀሪውን የተከዜ ውሃ በላው። ተበታትኖ የሚገኘውን የትህነግ ኃይል ጥምር ጦሩን የማጽዳት ስራ እየሰራ ይገኛል። እንደምንም ወደ ሱዳን የተሻገረው የትህነግ ታጣቂም አሻባ የተባለ ቦታ ላይ የሱዳን ወታደሮች መሳሪያን አርግፍ እያለው ነው። ሱዳን የከረመው የትህነግ ኃይል ሲፎክር ስለከረመም አሁን እግሬ አውጪ ሲል ሱዳኖቹ እንዴት ይታዘቡታል? ከሱዳን አቅጣጫ የመጣው የትህነግ ኃይል ሁመራን ይዛለሁ ብሎ አስወርቶ በጥምር ጦሩ አሳሩ ሲበላ ከፍተኛ አዛዦቹን ጭምር አጥቷል። በዚህ ውጊያ ኮሎኔል መኮንን ኃይሉ የተባለ የትህነግ ክፍለ ጦር አዛዥን ጨምሮ በሺ የሚቆጠር ሬሳውን ጭኖ ለመሸሽ ሞክሯል። በርካታ ታጣቂ ሲሮጥ ተከዜ ሲወስደው በውጊያ የሞቱበትን ግን በጀልባ እየጫነም ወደ ሱዳን ለመሻገር ጥሯል። ነፍስ ያለውን ወንዝ ላይ ጨምሮ ሙት ተሸክሞ ሄዷል። ትህነግ በብሎምበርግ ያሰራው ደግሞ በጀግኖቻችን መስዋዕትነት ህልም ሆኖ ቀርቷል። ወግ ብቻ ሲል ጌታቸው ሽፈራው ትዝብቱን አስቀምጧል። ባለሽርጡ ጀኔራል ሐሰን ከረሙ ለከፋፋዮች ያስተላለፈው ጥብቅ መልእክት። የምስራቅ አማራ ፋኖና የእኛን የወሎ ፋኖ ሊያጣሉን ወይም ደግሞ እርስ በእርስ ሊያጋጥሙን ይፈልጋሉ እንጂ እኛማ ጎን በጎን ተሰልፈን እየተዋደቅን ነው። ከውስጣችን የበቀሉ ባንዳዎችና ጥቅመኞች እኛን ከፋፍለው ለማባላት ጥረት ቢያደርጉም እጅ ለእጅ ተያይዘን እየታገልን ነው። በአንድ ማዕድ በልተን፣ በአንድ ግንባር ተሰልፈን፣ በአንድ ጉድጓድ እየተቀበርን ነው። እኛን በስም ከፋፍለው አንዱን ፋኖ የሚያወድሱና ሌላኛውን የሚያንኳስሱ ከፋፋዮች እንደ ውሻ ሊያናክሱን ቢከጅሉም እኛ ግን የመጣብንን ወራሪ በመመከት ላይ እንገኛለን። ስለዚህ ልዩነቱን የሚዘሩት ሌሎች እንጂ እኛ በወንድማማች መንፈስ ተቃቅፈን አማራን ለማተራመስና አገርን ለማፍረስ ከመጣው ወራሪ ጋር እየተፋለምን ነው ሲሉም ባለሽርጡ ጀኔራል ሐሰን ከረሙ ጥብቅ መልእክታቸውን አስተላልፈዋል። ሌላኛው ሰበር መረጃም ጀግናው መከላከያ ሰራዊት ተከዜ አቅራቢያ የሚገኘውን የህወሓት ኃይል በመደምሰስ ተከዜን ተሻግሮ ደደቢት በረሃ የመሸገውን የህወሓት ኃይል አይቀጡ ቅጣት ለመቅጣት የኢትዮጵያ ብሔራዊ መዝሙርን በህብረት እየዘመረም በመጓዝ ላይ ነው። ሌሊት ሮቢት ቆቦ ላይ መሽጎ የነበረው ከ10 በላይ መኪና በድሮን ዱቄት ሆነም። ጁንታው ተከዜ ጉድ አደረገው። ወሳኙ ተራራም በመከላከያ ሰራዊታችንና በፋኖ አባላትና በሚሊሻዎቻችን ቁጥጥር ስር ውሏል። በሸዋሮቢት የይፋት ፋኖዎች ላይ የፌዴራል ፖሊስ ልዩ ኃይልና የከተማ ፖሊስ በጋራ በመሆን አመሻሹ ላይ ድንገት በመትረየስ እና በእጅ ቦምብ የታገዘ ተኩስ በመክፈት የሎጂስቲክ ክፍል ኃላፊውን ፋኖ ታደለን ጨምሮ ሌሎችንም መምታታቸው ተዘግቧል። በድንገት ፋኖዎቹ እራት ሊበሉ ወደ ቤት በገቡበት ወቅት ነው የመንግስት የጸጥታ ኃይላት ቤቱን በመክበብ ተኩስ ከፍተው ከተማውን የናጡት። ፋኖዎቹ በስልክ እንደገለጹት ባልታወቀ ምክንያት በድንገት ተኩስ ከፍተው ንጹሐን የአማራ ፋኖ በይፋት አባላትን መግደል ባለፈው የተጀመረው ፋኖን ትጥቅ የማስፈታትና የማሳደድ አንዱ አካል ነው ሲሉ አስረድተዋል። በቀጣይ የሸዋ ሕዝብ ይህንን በመረዳት ከፋኖ ጎን በአስቸኳይ ሊቆም ይገባል ብለዋል። የአማራ ልዩ ኃይልና የከተማ ፖሊስ አባላት በፋኖ ወንድሞቻችሁ ላይ እየተኮሳችሁ ታሪካዊ ስህተት ባትሰሩ ይመረጣል። ከቻላችሁ ከፋኖዎችና ከሸዋ የአማራ ሕዝብ ጋር ቆሙ በማለት የይፋት ፋኖዎች አስቸኳይ መልእክታቸውን አስተላልፈዋል። በሰሞኑን የውሸት በፋኖ ስም ማጥላላት ተጀምሯል። አሸባሪው ትህነግ በተለያዩ ግንባሮች መመታቱን ተከትሎ አብረውት የሚሰሩት የኦነግ ጽንፈኞች ኦሮሚያ ዘግናኝ ጭፍጨፋ ለመፈጸም አበክረው እየሰሩ ነው። ኦሮሚያ ውስጥ ፋኖ በሌለበት በየቀኑ ፋኖ ኦሮሞን ያጠቃ በማስመሰል ዜናዎችን፣ ፕሮግራሞችን፣ የትዊተር ዘመቻዎችን በየቀኑ እያደረጉ ነው። በተለይ በቅርብ ቀናት ውስጥ ትህነግ እየተመታ መሆኑን ሲያውቁ አንዴ የአማራ ኃይል፣ ሌላ ጊዜ የአማራ ሚሊሻ፣ በአብዛኛው ፋኖ እያሉ ከፍተኛ ቅስቀሳ እያደረጉ ነው። ለአብነት ያህል ካለፈው ማክሰኞ ጀምሮ ሳምንት በማይሞላ ጊዜ እንኳን በየቀኑ ከሁለት ሶስት ጊዜ በላይ መሰል ፕሮግራሞችን ሰርተዋል። ቲቪያቸው ውሎውን እነዚህን ፕሮግራሞች ማስተላለፍ ሆኗል። በሰሜን አጋራቸው የተመታባቸው እነዚህ ጽንፈኞች ኦሮሚያ ውስጥ ጭፍጨፋ በመፈጸም ይህን አጋጣሚ ተጠቅመው በታገቱት የሐሰት ትርክት በሚጠሉት ሕዝብ ላይ በቀላቸውን መወጣት፣ አጋራቸውን ለማዳን ኃይል መበተን ላይም ጭምር እየሰሩ ነው። ኦነግ ሸኔ የገደላቸውን ንጹሐን በሌለበት ፋኖ የገደላቸው በማስመሰል ጭፍጨፋና ግጭት እንዲፈጠር እየሰሩ ነው። የሚያገባቸው አካላት ሁሉም የኦነግ ጽንፈኞች ዘግናኝ ጭፍጨፋ እንዲፈጸም እየሰሩበት ያለውን መንገድ በመገንዘብ ከአሁኑ ጥንቃቄ ማድረግ ይገባቸዋል። ለትግራይ ሕዝብ ያገባኛል የሚል እድሉ መጥቶለታል። በርካታ ኢትዮጵያውያን ለትግራይ ሕዝብ የሚላከውን እርዳታ አሸባሪው ትህነግ ተጠቀመበት ብለው ሲያዝኑ ቆይተዋል። በዚህ ምክንያት ሕፃናትና እናቶች ላይ የደረሰው የማያሳዝነው የለም። አሁን ግን ጥሩ አጋጣሚ እየተፈጠረ ይመስላል። ሁኔታዎች በዚህ ከቀጠሉ ለትግራይ ሕዝብ እርዳታ የሚደርስበት መንገድ ቀላል ይሆናል። የኢትዮጵያ መከላከያ ሰራዊት በሚቆጣጠራቸው አካባቢዎች እርዳታ ለማድረስ ቀላል ይሆናል። ስለሆነም ለትግራይ ሕዝብ ያገባናል የሚሉ ኢትዮጵያውያን ሁሉም ያላቸውን ማድረስ የሚችሉበት እድል ይኖራል ማለት ነው። በተለይ ትህነግ በከፈተው ጦርነት ሌላውን ሰላም ፍጠር እያሉ የሚጨቃጨቁ፣ ትህነግ መንገድ ሲዘጋ ሌላው መንገድ ዘግቶ እርዳታ አላስገባም የሚል፣ ሌላው መንገድ ዘግቶ እርዳታ አላስገባም የሚል የሚመስላቸው በተግባር መገኘት የሚችሉ ከሆነ የሚታዩት አሁን ነው። ትህነግ እርዳታ እየዘረፈ ህዝቡ የተራበ ሲል ተሳስተውም ይሁን ሆን ብለው አብረው ሲጮሁ የነበሩት የሚፈተኑበት ወቅት አሁን ነው። ከዚህ በተጨማሪ ትህነግን ለመደገፍ ሲባል እርዳታን ፖለቲካ ያደረጉት የውጭ ኃይሎችን ማሳፈር ያስፈልጋል። ኢትዮጵያውያንም ለራሳቸው ወገን እርዳታን ለፖለቲካ ሳይጠቀሙበት በስርዓት እንደሚያደርሱ ማሳየት ያስፈልጋል።